أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አው ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ ትላለች። ቁጥር አንድ ጥያቄ፣ እኔ የምሰራበት ቤት ሁለት ውሻ አለ። ነገር ግን እኔ ምግብ ሆነ ውሃም አልሰጣቸውም። ነገር ግን ግቢውን የሚሸኑበትን አጥባለሁኝ፣ የሚበሉበትን አጥባለሁኝ። ይህ ነገር እንዴት ይታይልኛል? ማለት ነጃሳው አብራሩልኝ፣ ጀዛኩሙላሁ ኸይራ የሚል ጥያቄ እህታችን አንስታለች። ይህ ጉዳይ ወይም ደግሞ ስለ ነጃሳው ጉዳይ ከማውራታችን በፊት ቅድሚያ መጀመሪያ ውሻን የቁቲና አድርጎ መያዝ ይፈቀዳል አይፈቀድም የሚለውን ብይንና ፍርድ በተመለከተ እንመለከታለን። እንደ ሸሪዓችን ከሶስት ነገራቶች ወይም ከሶስት ጉዳዮች ውጭ ውሻን የቁቲና አድርጎ መያዝ ፈጽሞ አይፈቀድም። አንደኛው ከልቡ አሰይድ ከሆነ ማለት ነው ይፈቀዳል፣ የአድን ውሻ ከሆነ። አላሁ ስብሓነሁ ወተዓላ በሱረቱል ማኢዳ ላይ ይህንን ጉዳይ ወስቶታል እንደሚፈቀድ ማለት ነው፣ የአደን ውሻ ከሆነ። በመቀጠልም ደግሞ ከልቡ አልሐርስ ከሆነም እንደዚሁ እርሻን ወይም ደግሞ አዝርትን የሚጠብቅ የሆነ ከልብና ውሻ ከሆነ የሚፈቀዳል። በሶስተኛ ደረጃ ከልቡ አልማሽየህ የተሰኘውና እንስሳቶችን የሚጠብቅ የሆነ ውሻ ከሆነ ይህ እንደዚህ አይነቱ ይፈቀዳል። ከነዚህ ከሶስቶቹ ውጭ በወጣ በሆነ ሁኔታ ሰውየው ቤት ውስጥ ዝም ብሎ አስቀምጦ ሊንከባከበው ከሆነ፣ በመቀጠልም ደግሞ ተቅሊደን ሊልኩፋርና ሊገይር ሙስሊሚን ሙስሊሞችን ከሙስሊሞች ውጭ ያሉ የሆኑ አካላቶችን በጭፍን ተከትሎ የነሱን ሱናና ፈለግና ጎዳና ተከትሎ የሚጓዝ የሆነ አካል ከሆነ አንደኛ ውሻ መያዙን ራሱ ሐራም ከመሆኑን ባሻገር በሁለተኛ ደረጃ ደግሞ ተቅሊድ ሊልኩፋር በውስጡ ስላለበት ይበልጥ ሐራም የሆነ ጉዳይ መሆኑ ግልጽና ግልጽ ይሆናል። በመቀጠልም በሌላ ዘገባ ውስጥ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቅጣጫ እንደጸደቀው እሳቸውም ደግሞ እያንዳንዱ ሰው ወይም ደግሞ በእያንዳንዱ ዕለት ውሻን እቅቲና አድርጎ የያዘ የሆነ አካል ከሶስቱ ከተወሱት ከሆኑት ከተፈቀዱበት ከሆኑት አቅጣጫዎች ውጭ በወጣ በሆነ ሁኔታ ውሻን የያዘ የሆነ አካል በእያንዳንዱ ዕለት ፊ ኩል የውሚን ቂራጥ ይቀንስበታል በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። በእያንዳንዱ ዕለት ከአጅሩ ቂራጥ ይቀንስበታል ብለው ተናግረዋል። ቂራጥ የሚባለው ምን ያክል እንደሆነ መጠኑን አላሁ ስብሓነሁ ወተዓላ ነው የሚያውቀው። እንደ ጥቅል ግን በእያንዳንዱ ዕለት ቂራጥ የተሰኘ የሆነ አጅር እንደሚቀነስበት ማለት ነው ተናግሯል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በመቀጠልም ደግሞ እነሱ የሚሸኑበት የሆነውን ስፍራና በመቀጠልም ደግሞ ኢላ አኺሪሂ ያንን ማጽዳት ይህ እንደዚህ አይነቱም ነገር ሐራም ክልክል ነው የሚሆነው፣ በመጥፎ ነገር ላይ መተባበር ስለሚሆን ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ከዚህ አንጻር ሐራምና ክልክል ይሆናል። ወላሁ አዕለም። ስለዚህ እንደዚህ አይነት ቤት ውስጥ ስራ መስራት ፈጽሞ አይፈቀድም። ለቆ መውጣት ግድ ይሆናል። ቤት መቀየር ግድ ይሆናል። ወላሁ አዕለም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አሰላሙ ዐለይኩም ወረሕመቱላህ ወበረካቱህ። ወዐለይኩም ሰላም ወረሕመቱላህ ወበረካቱህ። ቁጥር አንድ ጥያቄ፣ ክርስቲያን የሆነ አካል ቢሞት ከሱ ቀብር ስነ ስርዓት ሄዶ መጣድ እንዴት ይታያል? ጎረቤት ዘመድ ቢሆንም እዚህ ጋር ሱረቱ ተውባ 84 አንቀጽ ላይ አይ አንቀጽ 84 ላይ ያለውን ከማብራራት ጋር በማለት ጠያቂ አካል አንስቷል። ኸይረን፣ ይህ ጉዳይ ሐራም ክልክል ነው የሚሆነው። ከፊል ዑለሞች እዚህ ጋር የተወሳ የሆነውን የቁርአን አንቀጽ ቁጥር 84 ላይ ሱረቱ ተውባ ላይ የጸደቀ የሆነውን የቁርአን አንቀጽ ወይም የመጣ የሆነውን የቁርአን አንቀጽ ማስረጃ በማድረግ ሐራምና ክልክል መሆኑን ተናግረዋል። ይህም የቁርአን አንቀጽ ደግሞ እንደሚታወቀው ولا تصل على أحد منهم مات أبدا ولا تقم على قبره ብሎ አላሁ ስብሓነሁ ወተዓላ ተናግሯልና ማለት ነው። ሙናፊቆችን በተመለከተ ነው የተናገረው አላሁ ስብሓነሁ ወተዓላ። ስለዚህ ሙናፊቆች ላይ ከነሱ መካከል የሞተ የሆነ አካል ላይ ፈጽሞ እንዳሰግድ፣ በመቀጠልም ደግሞ እነሱም ቀብር ዘንድ እንዳትቆም በማለት አላሁ ስብሓነሁ ወተዓላ ስለተናገረ የካህዲያኖችን ጀናዛ መሸኘትና እነሱ ቀብር መቆም ፈጽሞ አይፈቀድም በማለት ከፊል ዑለሞች ይህን የቁርአን አንቀጽ መሰረት አድርገው ሐራም ክልክል ነው ብለዋል። ይህን ማን ነው ይህ የቁርአን አንቀጽ ስለሚጠቁም ማለት ነው። ስለዚህ ሐራም ክልክል ነው የሚሆነው፣ አይቻልም፣ አይፈቀድም። የኩፋሮችን ጀናዛ ተሸክመን ማን ነው ተከትለን መሄድና ጀናዛን መሸኘት ማለት ነው። ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ ቤተሰቦቼ ጫት አላቸው ከጓራቸው፣ ጫት አላቸው ከጓራቸው፣ እነሱ አይቅሙም፣ ላኪን ግን እየሸጡ ገንዘቡን ይጠቀማሉ። እኔ ከነሱ ጋር በአንድ ሁኜ ይህን ገንዘብ መጠቀሜ እንዴት ይታያል የሚል ጥያቄ ተነስቷል። አይ ቢማዕና እኔ ወንድ ነኝ፣ ሴትስ ልጅ ብትሆን እንዴት ነው የሚሆነው የሚል ጥያቄ ተነስቷል። እንደ ጥቅል የጫት ንብረትና ገንዘብ ሐራም ክልክል ነው የሚሆነው። ምክንያቱም ጫት የተሰኘ የሆነው አደንዛዥ እጽ ሐራምና ክልክል ስለሆነ ማለት ነው። ስለዚህ ከዚህም የተነሳ በጫት የመነጨ የሆነ የገቢ ምንጭ ሐራምና ክልክል እንደሚሆን ግልጽና ግልጽ ነው የሚሆነው። እሱን መጠቀም አይቻልም። እሱን ማን ነው እሱን የሰጠ የሆነን አካልን ደግሞ ልንቀበለው ፈጽሞ አይቻልም፣ አይፈቀድም ማለት ነው። ይሁንና ግን በሌላ መንገድ በሐላል የሚያስገባበት የሆነ የገቢ ምንጭ ካለ ደግሞ ኺላፍ ቢኖርም በይነ አህሊል ዒልም አብዱላህ ጠቀሙ ምንም አይነት ችግር አይኖረው። ነገር ግን ንጹህ ሐራም የሆነ ነገር ብቻና ብቻ ከሆነ የገቢ ምንጩ የዛኔ ፈጽሞ አይፈቀድም፣ አይቻልም ማለት ነው። ይህንንም ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ ፈትወል ሐመዊየቲል ኩብራ በተሰኘ በሆነው ሪሳለው መጨረሻ አካባቢ ላይ አውስቶታል። ወላሁ አዕለም። ሐራምና ሐላል የተቀላቀለ መሆን ማን የሆነን ነገር መጠቀም በተመለከተና ሐራም ከሆነ ንጹህ ሐራም ከሆነ እንደማይቻል እንደማይፈቀድ ማለት ነው። ወላሁ አዕለም። እና ይህን ያለው ነገር። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ ዐለይኩም ትላለች። ወዐለይኩም ሰላም ወረሕመቱላህ ወበረካቱህ። አላህ ይጠብቅህ ትላለች። አሚን ወኢያኪ እላለሁኝ። ጥያቄ ያለኝ ነዋቂዱል ኢስላም ላይ أو شك في كفرهم የሚለውን ጠረጠረ ነው የምንለው ወላ የጠረጠረ አብራሩልኝ፣ በሁለቱ ያለውን ልዩነት ጠረጠረና የጠረጠረ በሚለው ጀዛኩሙላሁ ኸይራ የሚል ጥያቄ እህታችን አንስታለች። አሚን ወኢያኪ እላለሁኝ። أو شك የሚለው شك فعل ماضي ይባላል። በነሕው ቃኢዳ መሰረት فعل ماضي ብሎ ማለት past ላይ የሚጠቁም የሆነ ድርጊት ማለት ነው። ተፈጽሞ ያለፈ የሆነ ተግባር ላይ የሚጠቁም የሆነ ተግባርና ድርጊት ከሆነ فعل ماضي ይባላል። فعل مضارع ከሆነ ደግሞ future ላይ እና present ላይ የሚጠቁም ከሆነ ደግሞ يشك ብለን ነው የምናነበው። እዚህ ቦታ ላይ شك ነው የሚለው። ስለዚህ شك ደግሞ ጠረጠረ የሚለውን ትርጉም ነው የሚሰጠን። ነገር ግን የተፈለገበት የጠረጠረ የሚለው معنى ነው የሚፈለግበት። ልክ الله سبحانه وتعالى እንደተናገረው ማለት ነው። ምሳሌ وجاء ربك والملك صفا صفا ይላል። وجاء ربك فعل ماضي ነው፣ يراد به المضارع ወደፊት ነው الله سبحانه وتعالى የሚመጣው። وجاء ربك ፈጣሪህ ማለት ነው መጣ ነው የሚለው፣ ግን ፈጣሪህ ይመጣል ነው። ወደፊት الله سبحانه وتعالى يوم القيامة لفصل القضاء بين العباد በባሪያዎች መካከል ፍርድን ይሰጥ ዘንድ فريق في الجنة وفريق في السعير ብሎ ይል ዘንድ الله سبحانه وتعالى ይመጣል ነው። እና ግን بصيغة المضي ነው የተወሳው፣ بمعنى فعل ماضي ሆኖ ነው እዚህ ቦታ ላይ የተወሳው። شك ማን ነው جاء በሚል ነው የተወሳው እንጂ يجيء በሚል አልተወሳም ቁርአን ላይ። በመቀጠልም ደግሞ من مثلا من فعل كذا وكذا دخل الجنة ይባላል። እንግዲህ እንደዚህ አይነት ተግባር የፈጸመ የሆነ አካል ጀነት ገባ ይባላል። ግን ጀነት አልገባም ሰውየው፣ ወደፊት ነው ጀነት የሚገባው። ጀነት የሚገባው እንደሚታወቀው يوم القيامة ከተከሰተችና ከቆመች በኋላ ከዛ በኋላ ነው ጀነት የሚገባው። فريق في الجنة وفريق في السعير ከተባለ በኋላ ነው የሚገባው። እንደ ጥቅል شك የሚለው ቋንቋዊ ከሆነ ትርጓሜው አንጻር ስንመለከት ጠረጠረ የሚለውን ትርጉም ሲሰጠን፣ የተፈለገው ግን እዚህ ቦታ ላይ የጠረጠረ ወይም የተጠራጠረ የሆነ አካል ከሃዲያኖች በመሆናቸው ረገድ የተጠራጠረ የሆነ አካል ለማለት ነው የተፈለገው። والله أعلم። السلام عليكم ورحمة الله وبركاته።